ወግ እንስማና ከዛ ተመልሰን እንመጣለን። ወግ የሚያቀርብልን ኑ ሀገሬን እናዋልዳት ከሚለው የሙዓዘ ጥበባት ዳንኤል ክብረት የወግ መድብል ላይ አርቲስት ይገረም ደጀን ይሆናል። እሱን ወደ መድረክ ልጋብዝ።
ኢትዮጵያ ውስጥ ለአንድ ሕዝብ የሚሰሩ፣ በአንድ መንግስት የሚተዳደሩ የማይመስሉ፣ ለመስራት ተመስርተው በማፍረስ የተጠመዱ አራት መስተጻርራን አሉ። እርስ በርሳቸው የሚቃወሙ፣ አንዱ የሰራውን ሌላው ካላፈረሰ የሰራ የማይመስል፣ ዋና ተልዕኳቸው የሌላውን ማፍረስ እንጂ የራሳቸውን መስራት ያልሆነ፣ መዝገበ ቃላታቸውን ናደው፣ ደምስሰው፣ አፍርሰው፣ ቆፍረው፣ ጉረደው፣ ቁረጠው፣ ገልብጠው በሚሉ መዝገበ ቃላት የሞሉ፣ አንድ ነገር ሲያምር ያየሁት እንደሆን ያንን ካላጠፋው ከቶ ምንም ቢሆን እረፍት አላገኝም፣ እንቅልፍ አይወስደኝም፣ ቅን ነገር አይቼ እኔ አያስችለኝም የሚለው መዝሙር ብሔራዊ መዝሙራቸው የሆነ አራቱ መስተጻርራን። እነዚህ አራቱስ እነማን ናቸው ቢሉ ውሃና ፍሳሽ፣ ቴሌ፣ መንገዶች ባለስልጣንና መብራት ኃይል ይባላሉ። አንዱ የሌላውን መኖር ቢያውቅም አንዱ ግን ከሌላው ጋር ለመተባበር አይፈልግም። ወዳጅ እንዳንላቸው የሀገር ሀብት ሲያፈርሱ ምንም አይመስላቸውም። ጠላት እንዳንላቸው የምንሰራው ለሀገር ነው ይሉናል። መንገዶች ባለስልጣን ይመጣና አካባቢውን ቆፍሮ፣ ንዶ፣ ቤት አፍርሶ፣ ዛፍ ገንድሶ፣ አጥር ጠርምሶ፣ ምሰሶ ነቅሎ መንገድ እሰራለሁ ይላል። የቴሌን ገመድ ሲበጥሰው፣ የውሃውን መስመር ሲተረትረው፣ የፍሳሽን ቱቦ ሲዘጋው፣ የመብራቱን እንጨት ሲያጋድመው ትንኝ እንኳን የነካው አይመስለውም። አካባቢው ይታመሳል፣ በቃ ይተራመሳል። ለጥቂት ጊዜ ችግሩን ቻሉት እንባልና የአፈር እንጀራ እንበላለን፣ የአቧራ ውሃ እንጠጣለን። ልክ ጠጠሩ ተደልድሎ አስፋልቱ ሲነጠፍ አካፋና ዶማ የያዙ ጎልማሶች አካባቢውን ይወሩታል፣ ያሰምራሉ፣ ይለካሉ፣ ይቆርጣሉ። ምንድን ነው ስንላቸው የቴሌ መስመር ልንዘረጋ ነው ይሉናል። እስካሁን እሺ የት ነበራችሁ ያልናቸው እንደሆን መልሱን የሚሰጡን ጉድጓድ እየቆፈሩ ነው። የተሰራ ሳናበላሽ የተገነባ ሳንንድ አታውልም ብለው ጸልየው የወጡ ይመስላል። ያሉትን ሳያደርጉ አይመለሱም። እኛም የተመኘሁትን አንድ ቀን ሳላይ ያልፍልኛል ስለው ሊያልፍብኝ ነው ወይ ያለችውን ሴትዮ እንጉርጉሮ እንዳንጎራጎርን እንከርማለን። የድሃ ምርኩዙ ተስፋ ነውና ቴሌ ጨርሶ ሲሄድ ሰፈራችን ያልፍለታል ብለን ደግሞ ተስፋ እናደርጋለን። የተሰራውን አስፋልት ንደው፣ የተደለደለውን ጎርጉደው፣ በሬንጅ ምትክ አፈር፣ በአስፋልት ምትክ ጠጠር ሞልተው፣ የአህያ ሻኛ ቁስል የመሰለ የአስፋልት ላይ ቁስል ትተው ቴሌዎች ይሄዳሉ። እኛም ለማይሰማው ስልክ ለሚቆራረጠው እንደ ገላውዴዎስ መንገዴን ቆረጠው እያልን እያዜምን እንቀራለን። እንደ ገላውዴዎስ የተባሉት አፄ ገላውዴዎስ ናቸው። መጋቢት 27 ቀን 1551 ዓመተ ምህረት ሐረር አካባቢ ከሐረሩ ኢሚር ከኑር መሐመድ ጦር ጋር በተደረገ ጦርነት አፄ ገላውዴዎስ ተገደሉ። ራሳቸውንም ቆርጠው ወደ ሐረር ከተማ ወሰዷቸው። ቴሌ በቆፈረው ጉድጓድ እየተንገጫገጭን፣ ጉድጓዱ በያዘው ውሃ እየተንቦጫረቅን ኑሯችንን ስንገፋ ሶስተኛው ጸር ይመጣል። መንገዱ የፍሳሽ ማስወገጃ የለውም፣ አሮጌ የውሃ መስመር ይቀየር የሚል መፈክር ያሰማል። ምን ነው ሲሆን መንገዱ ሳይሰራ ካልሆነም ቴሌ ሲቆፍሩ አትመጡም ወይ ያልናቸው እንደሆን እኛ በወንድነት ከማን አንሰን ነው ሌላው በቆፈረው ጉድጓድ የምንሰራው? እኛም የራሳችን ቆፋሪ ክፍል አለን፣ የመቆፈሪያ ባጀት አለን፣ የማስቆፈሪያ አበል አለን። እጃችን ሙት ይዟል እንዴ? እንምደዋለን እንጂ። እንኳን ይህንን ኮረትና አፈር የለበሰ ምን የመሰለውን አቧራ አስፋልትን እጢ እንደሚወጣለት ሆድ ስንተረትረው ባያችሁ ይሉናል። ገና እናፈርሳለን፣ ገና እንንዳለን፣ በጀት እስካስፈቀድን እቅድ እስካወጣን ገና እንቆፍራለን፣ ገና እናፈርሳለን የሚለውን መዝሙር እያቀነቀኑ ያን የፈረደበትን አስፋልት ይተረትሩታል። አማርኛ የሚናገሩ ድርቡሾች ስትፈርስ ስትሰራ የምትኖር አገር ናት፣ መቼም ፈርዶባታል ብለን ዝም አለ። ዝምታችንም እንደ ፍርሃት ስለተቆጠረ ሶስተኛው ጨረሰና አራተኛው መጣ። ለአዲሱ መንገድ ኤሌክትሪክ ምሰሶ እንተክላለን የሚሉ አፍራሾች መቆፈሪያቸውን እንደ ሳንጃ ወድረው አካፋቸውን እንደ ጦር አሹለው አሰፈሰፉ። የተስተካከለውን የእግረኛ መንገድ እንደ ተጣመመ ጥርስ እየነቀሉ፣ የተደለደለውን ጎዳና እንደ ወርቅ ፈላጊ እየፈነቀሉ የበልግ እርሻ አስመሰሉ። ይባስ ብለው ወደ ምሰሶ የሚገባው ኤሌክትሪክ ገመድ እንደ ፍልፍል በምድር ውስጥ ነውና የሚሄደው፣ እኛም በተራችን መንገድ እንቆርጣለን አሉና ተነሱ። በመንደሩ መሃል አንዱ ዋርካ ቢኖር ያመቶ ያመቶ ይፈልጠው ጀመር የሚለውን ነጠላ ዜማ ለቀቅን። ሰፈራችንን ከመልቀቅ ነጠላ ዜማ መልቀቅ ይሻላል ብለን ነው። ይኸው ከተማችንም አራቱ መስተጻርራን እንደ አራት ወቅቶች እየተፈራረቁ ሲያፈርሷ እርሷም ሳያልፍላት እኛም ሳያልፍልን እንኖራለን። በዚህ የጠላትነት አዙሪት ውስጥ መግባታችን የሚታወቀው ደግሞ ውሃና ፍሳሽ የዘረጋው መብራት ኃይል የቀበረውን ቴሌ የደለደለውን መንገዶች ባለስልጣን እንደገና አፈርሰዋል ብሎ መነሳቱ ስናይ መንገዱ ይሰፋል፣ ደረጃውም ይሻሻላል ብሎ ባልተወለደ አንጀቱ ያ ሁሉ ብር የፈሰሰበትን አስፋልት ጅብ እንዳገኘው የአህያ ሆድ ዘረገፈ። የአቦላን ተራራ ያክላል ጡትሽ፣ ወይ ባላላገባሽ ወይ አልመለኮሽ፣ እንዲያው ልጃገረድ ይባላል ስምሽ እንዳለው ክራር ገራፊው። ከተማችንም ገጠር አይሏት ሕንፃዎቿ እንደ ጡት አጎጥጉጠው ወይ ሁነኛ የመንግስት ባል አላገባች ወይ እንደፈረሰች ከተማ ጨርሶ አልመነኮሰች፣ እንደ መንደር ምግብ ቤት ድስት 10 ጊዜ ስትወጠውጥ ትኖራለች። የሀገር ህዳሴ የሚጀምረው መቼ ነው ብለው ለሚጠይቁ መልሱ እነዚህ አራቱ መስተጻርራን የተታረቁ ጊዜ ነው። አመሰግናለሁ።
ከልብ እናመሰግናለን።